ጤና ይስጥልን አድማጮች፣ እንደምናመሻችሁ። የምሽቱን ዋና ዋና የዓለም ዜናዎች የማሰማችሁ ደረጀ ደስታ ነኝ። የትግራይ አማጽያን በሰሜን ኢትዮጵያ ለሚካሄደው ጦርነት ቅድመ ሁኔታ ያለበት የተኩስ አቁም ስምምነት እንዲደረግ ጠይቀዋል ሲል የቡድኑን ቃል አቀባይ አቶ ጌታቸው ረዳን ጠቅሶ አጃንስ ፍራንስ ፕሬስ ዛሬ ዘግበዋል። ጦርነቱ በተለያዩ ግንባሮች ባየለበት በአሁኑ ወቅት የህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥ በጻፉት ደብዳቤ ግጭቱ ቅድመ ሁኔታዎች በታከለበት መንገድ እንዲቆም መጠየቃቸውን ዘገባው ገልጸዋል። በዶክተር ደብረጽዮን የተጻፈውንና በቃል አቀባዩ አቶ ጌታቸው ረዳ የተረጋገጠውን ደብዳቤ ማግኘቱን ያስታወቀው አጃንስ ፍራንስ ፕሬስ ቅድመ ሁኔታዎቹ ያልተገደበ የሰብአዊ ተደራሽነትና የትግራይ መሰረተ ልማቶችን መመለስን ጨምሮ በአራት ሁኔታዎች የተወሰኑ መሆናቸውን አመልክተዋል። ባለፈው መጋቢት ተደርሶበት የነበረው የተናጠል ተኩስ አቁም ከፈረሰ ወዲህ ለ2 ዓመት ለተጠጋ ጊዜ የዘለቀውን ጦርነት ለማስቆም ብርቱ የዲፕሎማሲ ጥረቶች እየተካሄዱ መሆኑንም ዘገባው አስታውቋል። ዝርዝሩ በምሽቱ አብይ ርዕስ ይቀርባል። ኢትዮጵያና ኤርትራ ዓለም አቀፉ የሰብአዊ መብቶች ኮሚሽን ኤክስፐርቶች ቡድን በኢትዮጵያ መንግስትና በህወሓት መካከል አዲስ ያገረሸው ግጭት በጥልቅ ያሳሰበው መሆኑን በመግለጽ ረቡዕ ጳጉሜ 2 2014 ያወጣውን መግለጫና ጥሪ በዛሬው ዕለት ተቃውመዋል። የኮሚሽኑ ኤክስፐርቶች ቡድን ሁሉም ወገኖች ግጭቱን አቁመው በዓለም አቀፉ ሕግ የሚጠበቅባቸውን የሰብአዊነት ግዴታቸውን እንዲያከብሩና ወደ ውይይት እንዲመለሱ ጠይቋል። በቀጠናው ያለውን አሳሳቢነት ግምት ውስጥ በማስገባት የጸጥታው ምክር ቤት በኢትዮጵያ ጉዳይ ለመነጋገር አስቸኳይ ስብሰባ መጥራቱን እንደሚደግፈውም የኤክስፐርቶቹ ቡድን በመግለጫው አመልክተዋል። የኢትዮጵያና የአፍሪካ ቀንድ ሊያናጉ የሚችሉ ሁኔታዎችንም ከግምት በማስገባት ቻርተሩ በሚፈቅደው መሰረት ለሲቪሎችና የአደጋውን መባባስ ለማስቀረት ምክር ቤቱ እርምጃ እንዲወስድና የኢትዮጵያንም ጉዳይ ቀዳሚው አጀንዳ አድርጎ እንዲይዝ ጠይቋል። የኢትዮጵያ የውጭ ጉዳይ ሚኒስቴር ዓለም አቀፉ የሰብአዊ መብቶች ኤክስፐርቶች ቡድን ያወጣው መግለጫ ያሳዘነው መሆኑን ገልጿል። ኮሚሽኑ ለሰብአዊ ቀውስ ሲባል ለተደረሰበት የተናጥል ተኩስ አቁም ስምምነት አድናቆትም ሆነ ስምምነቱን በመጣስ በህወሓት የተቀሰቀሰውን ግጭት ለማየትም ብቃት የለውም ያለው የኢትዮጵያ የውጭ ጉዳይ ሚኒስቴር መግለጫ ኮሚሽኑ በሰላምና ደህንነት ላይ አደጋ ሊደቅኑ ስለሚችሉ ጉዳዮች በመናገር ስልጣን ሊታበይ አይችልም ብሏል። ኮሚሽኑ ከተሰጠው ስልጣን በላይ በመሄድ የጸጥታው ምክር ቤት ኢትዮጵያ ላይ እርምጃ እንዲወስድ መጠየቁ የኮሚሽኑን መረን የለቀቀ ባህሪና ኮሚሽኑ ለፖለቲካ ዓላማ የተቋቋመ መሆኑን ያወጣው መግለጫ ያመለክታል ሲል በመንግስት የተገለጸውን አቋም ያረጋግጣል ብለዋል። ኮሚሽኑ ከመንግስት ጋር ያሉት ሁሉንም በሮች በመዝጋት የሰብአዊ መብቶችን ፖለቲካዊ ጫናዎችን ለማሳደር የሚጠቀምበት መሳሪያ የመሆኑን እውነተኛ ባህሪውን አጋልጧል ያለው መግለጫው በኮሚሽኑ የተሰጠውን መግለጫ ባይቀበለውም የኢትዮጵያ መንግስት የሰብአዊ መብቶችን ማክበሩን፣ አጥፊዎችን ለፍርድ ማቅረብ ያለው ቁርጠኝነት በድጋሚ ማረጋገጥ ይወዳል ብለዋል። ዓለም አቀፉ የሰብአዊ መብቶች ኮሚሽን የኤርትራ ወታደሮችን በግጭቱ ተሳታፊ መሆናቸውን ገልጾ ግጭቱ ወደ ሌሎች ግዛቶችም የሚዛመት አደጋ ያለው መሆኑን በመግለጫው አመልክተዋል። የኤርትራ የውጭ ጉዳይ ሚኒስትር የማነ ገብረ መስቀል ዛሬ ባወጡት የትዊት መልእክት በሰጡት ምላሽ በዓለም አቀፉ የሰብአዊ መብቶች ኮሚሽን ስር የተወሰኑ የፖለቲካ አጀንዳዎችን ለማራመድ የተቋቋሙት የአጣሪ ኮሚሽኖችን ህገወጥ ተግባር የአፍሪካ ሀገሮች ሙሉ ለሙሉ ውድቅ የሚያደርጉበት ጊዜ አሁን ነው ብለዋል። እነዚህ አካላት በየጊዜው የተሰጣቸውን የስልጣን ገደብ በማለፍ የአፍሪካ ሀገራትን ሉዓላዊነትን በሚጥሱ ተግባራት ይሳተፋሉ ሲሉም የኤርትራው የውጭ ጉዳይ ሚኒስትር የኮሚሽኑን ኤክስፐርቶች ኮንነዋል። እንግሊዛዊቷ ንግስት ዳግማዊት ኤልሳቤጥ በ96 ዓመታቸው ትናንት አርፈዋል። ለ70 ዓመታት ዙፋን ላይ የቆዩት የእንግሊዟ ንግስት ስኮትላንድ በሚገኘው መኖሪያ ቤታቸው እንዳሉ ትናንት ከዚህ ዓለም በሞት ተለይተዋል። የተለያዩ የዓለም መሪዎች በንግስቲቱ ሞት የተሰማቸውን ሐዘን እየገለጹ ነው። ንግስቲቱ ከ2 ቀናት በፊት ማክሰኞ አዲሷን የእንግሊዝ ጠቅላይ ሚኒስትር ሊዝ ትረስ ሹመትን ለማጽደቅ ስኮትላንድ በሚገኘው መኖሪያ ቤታቸው አግኝተዋቸው ነበር። ጠቅላይ ሚኒስትሯ የንግስቲቱ የጤና ሁኔታ በጣም አሳሳቢ እንደሆነም ትናንት ጠዋት ተናግረው ነበር። አድማጮች፣ የንግስቲቱን ሕይወት የሚመለከት ዘገባ በልዩ ሪፖርታችን ይቀርባል። የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪ ትናንት በድንገት ዩክሬን ከገቡት ከዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር ተገናኝተው መወያየታቸው ተነገረ። ሩሲያን እንደ አሸባሪ አገር መፈረጅን ጨምሮ በተለያዩ ጉዳዮች መነጋገራቸውን ዜለንስኪ በየዕለቱ ምሽት በሚያሰሙት የትናንቱ ንግግራቸው አስታውቀዋል። ዜለንስኪ በዚሁ ንግግራቸው የሕግ እውነታው ሁልጊዜም ከተጨባጭ እውነታ ጋር አብሮ መታየት አለበት። እውነታው ሩሲያ በዓለም ትልቋ የሽብርተኝነት ምንጭ እየሆነች መጥታለች ብለዋል። የሩሲያ ሽብር በዝምታ የማይታለፍ ስለመሆኑ ዓለም ከወዲሁ በማያሻማ መልኩ ምልክቱ ሊደርሰው ይገባል ሲሉም አክለዋል ዜሌንስኪ።
ከነሐሴ 26 ጀምሮ ከ1000 ስኩዌር ኪሎ ሜትሮች በላይ የሚሆነውን የአገራችንን ግዛት ነፃ አውጥተናል በማለት የተናገሩት ፕሬዝደንት ዘለንስኪ ይህን ላስቻሉት ሁሉ ምስጋናዬን አቀርባለሁ። በእነኚህ ቀናት የዩክሬን ሰንደቅ ዓላማ ከፍ ብሎ እንዲውለበለብ ያደረጉትን ሰራዊቱን፣ የደህንነት ሰራተኞቻችን፣ የልዩ ልዩ ኃይሎቻችንን ሁሉ አመሰግናለሁ ብለዋል። ዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም ከዜሌንስኪ ጋር ከተወያዩ በኋላ በሰጡት መግለጫ በግንባር የሚገኙት አስደናቂዎቹ የዩክሬን ተከላካዮች ለአገራቸው የሚያደርጉትን ፍልሚያ በጀግንነት ይቀጥሉበታል ብለዋል። ዩናይትድ ስቴትስ ለዩክሬንና በወደፊቱ የሩሲያ ወረራ ተጋላጭ ሊሆኑ ይችላሉ ለተባሉ ሌሎች 18 አገሮች የ2.2 ቢሊዮን ዶላር እንዲሁም ለዩክሬን ደግሞ በቀጥታ 675 ሚሊዮን ዶላር የሚያወጡ ተጨማሪ የጦር መሳሪያዎች በእርዳታ እንደምትሰጥ ትናንት ሐሙስ ማስታወቋ ተመልክተዋል። አድማጮች፣ ይህ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ ነው። የሰሜን ኮሪያ መሪ ኪም ጆንግ ኡን አገራቸው የኒውክሌር ጦር መሳሪያዎችን ወይም እነሱን እንደ መደራደሪያ መጠቀማቸውን እንደማይተዉ ትናንት ሐሙስ በሰጡት መግለጫ አስታወቁ። ይህ ከዩናይትድ ስቴትስና አጋሮቿ ጋር ያላቸውን ፍጥጫ የሚያሳይ የቅርብ ጊዜ አቋማቸው ተደርጎ ተወስዷል። የሰሜን ኮሪያው ከፍተኛ ጠቅላይ ምክር ቤት በዚህ ሳምንት መግቢያ ላይ ባስተላለፈው ውሳኔ የአገሪቱ የኒውክሌር ደረጃ የበለጠ መጠናከሩን የሚያረጋግጥ ሕግ ማጽደቁን የኮሪያ ማዕከላዊ ዜና አገልግሎት ዛሬ ባወጣው ዘገባ አመልክተዋል። ፕሬዚደንት ኪም ሰሜን ኮሪያ የኒውክሌር ጦር መሳሪያዎቿን በፍጹም አትተውም፣ ከኒውክሌር ነጻ አትሆንም፣ እሱንም ለማድረግ ምንም የመደራደሪያ የንግድም ሆነ የሌላ ስምምነት ሂደት አይኖርም ማለታቸውን የዜና አገልግሎቱ ዘግበዋል። ፕሬዚደንቱ ዩናይትድ ስቴትስ አገራቸው የኒውክሌር መሳሪያዎችን እንድትተው ጫና በማሳደር መንግስታቸውን ለማውረድ ትሞክራለች በማለት የከሰሱ ሲሆን፣ ይሁን እንጂ ግን ይህ ፖሊሲ ከመነሻው የከሸፈ ነው ብለዋል። ህንድና ቻይና በሂማሊያ ተራራዎች አካባቢ ለ2 ዓመታት ከተወዛገቡባቸው በርካታ የድንበር አካባቢዎች ወደ የኋላቸው ማፈግፈጋቸው ተነገረ። የህንድ መከላከያ ሚኒስቴር ትናንት ምሽቱን ባወጣው መግለጫ ወታደሮቹ ጎርጋ ከተባለው የፍል ውሃ አካባቢ በተቀናጀና በታቀደ የአካባቢውን ሰላምና ጸጥታ በጠበቀ መንገድ ከድንበር አካባቢዎቹ ለቀው ወጥተዋል ሲል አስታውቋል። መግለጫው የወጣው በ2013 በምዕራብ ሂማሊያ ላዳክ በተባለው አካባቢ በደረሰው ግጭት 20 የህንድና ሁለት የቻይና ወታደሮች ከሞቱበት ጊዜ ጀምሮ እየተባባሰ የመጣው ወታደራዊ ፍጥጫ ሲካሄድ ከቆየ በኋላ መሆኑ ተመልክቷል። ሁለቱ ሀገሮች በድንበሮቻቸው አካባቢዎች እያንዳንዳቸው በተዋጊ ጀቶች፣ ታንኮችና ሌሎች ከባድ መሳሪያዎች የታገዙ ከ50 ሺህ ወታደሮች በላይ ማስፈራቸው ሲነገር መቆየቱ ይታወሳል። አድማጮች፣ ለምሽቱ የተመደበው የዜና ሰዓት በዚህ ተጠናቋል። ከቀሪዎቹ ዝግጅቶቻችን ጋር አብራችሁን ቆዩ።